በፍቅር የተገነቡ ቤቶች ቁጥራቸው አናሳ ነው አሉ ዑመር ረዲየላሁ ዐንሁ። በፍቅር የተገነቡ ቤቶች ቁጥራቸው አናሳ ነው። ትዳር ሲመሰረት ነው ፍቅር። ከዚያ በኋላ ፍቅሩ ሊላላ ይችላል። ግን ምን ይቀጥላል? ረሕማ፣ መተዛዘን፣ መተሳሰብ የሚለው ነገር አብሮ ይቀጥላል። ፍቅር የሚባለው ነገር ሙጥጥ ብሎ ሊያርቅ ይችላል በአንድም በሌላ ምክንያት። ኢዘን ይህንን አሉና ثم قال وإنما يتعاشر الناس بالحب والإسلام። ሰዎች እኮ የትዳር ህይወታቸውን የሚኖሩት አንዳንዴ በፍቅር አንዳንዴም በኢስላም ነው አሉ። ቢማዕና ምን ማለት ነው? إن الحب الشريف የተከበረ ፍቅር አለ የሚይዝ፣ وتطبيق أحكام الإسلام የእስልምና ሃይማኖትን መርሆችና ስርዓቶችን ተግባራዊ ማድረግ። إذن أن تحترمه وأن يحترمها ልታከብረው፣ ሊያከብራት፣ ሊሰጣት፣ ልትቀበለው إلى آخره شريعة الإسلام የዘረጋቸው system ኦች አሉ። እነዛን በመጠበቅና በፍቅር ላይ ሁለቱ ላይ ነው ቤት የሚገነባዋል። ثم قال يمنعان المرء من سوء العشرة ሰውየውን ይከለክሉታል መጥፎ ተግባር እንዳይተገብር። አንዳንዴ ፍቅር መጀመሪያ የተጠነሰሰው ለትዳር የተያዘው ቢያንስም ቀጥሎ ደግሞ የሸሪዓ አስተምሮ እነዚህን ነገሮችን ያወቀች ሴት ባሏ ላይ ማመፅና አልፋ መሄድ መናገር አደብ ትይዛለች። ለምን? የሚያስቀጣት ነገር ይከፋ ስለሆነ ማለት ነው። በመላይካ መረገም ለምሳሌ በአልጋ ፈቃደኛ ባትሆን በመላይካ መረገም ያለ ምክንያት ፈቃደኛ የሆነች እንደሆነ መረገም የሚለው ይከብዳታል። ስለዚህ ወደ ፈቃደኝነቱ ትሄዳለች ማለት ነው። ባሏን ያለ ምክንያት ትዳር ፍቺ የጠየቀች እንደሆነ አይደለም ጀነት ልገባ የጀነትን ሽታ እንኳን አትቀምሰውም ብለዋል። ያለ ምክንያት ምንም ብድግ ብላ ስታበቃ በቃ ፍታኝ አለች። ለምን? ምክንያት የላት። በቃ ፍታኝ፣ ነፃነቴን እፈልጋለሁ ምናምን። ነፃነትሽን የገፈፍኩሽ ለምን ሲል ምክንያት የላት። ዝም ብላ ተነስታ ፍታኝ አለች እንደሆነ ብሎ አስጠንቀዋል። እነዚህና መሰል ነገሮች ትዳሩን አጥብቀው ይይዙታል። ويحملانه على العشرة بالمعروف. لما أراد ابن عمر أن يطلق زوجته ኢብኑ ዑመር የእሳቸው ልጅ ሚስታቸውን መፍታት ፈለጉ። لأنه لا يحبها። አሁን የመጀመሪያው ሴትዮ ያልወደደችው እንደሆነ ባሏን አልወድህም አትበለው ነው። በተቻለ መጠን መልካምነቱን እያሰበች ጥፋቱን እያረመችና እንዲታረም እያደረገች በፍቅር መኖር ኢስላማዊ ስርዓትና መርህን ጠብቆ መኖር ነው የሚያዋጣው። ቤቶች በብዛት የገነቡት በዚህ ነውና ነው የዑመር መልእክት ረዲየላሁ ዐንሁ። ሌላ ጊዜ ደግሞ ልጃቸው ሚስታቸውን መፍታት ፈለጉ ኢብኑ ዑመር። قال له عمر አባትየው أوكل البيوت بنيت على الحب ለምንድን ነው የምትፈታ ሲሉ ጠላኋት አለ። ሁሉም ቤት በፍቅር ላይ የተገነባ ይመስልሃል? አመሰራረቱ ፍቅር ሊሆን ይችላል። ፍቅር ባይኖር አይፈልጋትም፣ አያገባትም። ከዚያ በኋላ ደግሞ አብረው በሚኖሩበት ሰዓት በሚያየው ነውር፣ በምታየው ነውር፣ በሚፈጠረው ነገር ምናምን ያ ነገር ሊመነምንና ሊቀንስ ይችላል። እሺ ሁሉም ቤቶች በሙሉ በፍቅር ተጀምሮ በፍቅር ተገንብተው በዛው የሚቀጥሉ መሰለህን يا ابن عمر አሉትና فأين المروءة والتذمم ሙሩአው የት አለ? ተዘሙሙስ የት አለ አሉ። ሙሩአ ማለት ሰብአዊ ክብርህን መጠበቅ ማለት። አያገሌ እኮ የልጆቹን እናት ፈታት፣ ውርደት። አተዘሙም ብሎ ማለት መዘመተ አላህ ወመዘመተ ናስ የሰዎችን ወቀሳ የአላህን ወቀሳ መፍራቱ ሴት አለ።